ሰላሙ አለይኩም ወረህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like share አድርጉ አድማጭ ተመልካቾቼ። እንግዲህ ዳግማዊ 77 የሚባለው ችግር ተከስቷል ማለት ነው በዋግኽምራ ብሔረሰብ። እጅግ በጣም የሚያሳዝን ህፃናቶች፣ እናቶች፣ አዛውንቶች በረሃብ እያለቁ ነው ያሉት በአሁኑ ሰዓት። በአሁኑ ሰዓት የብልጽግና አመራሮች ምንም መስሚያም የላቸውም። አዲስ አበባ ተሰብስበው ይጨፍራሉ። እነ ደመቀ መኮንን ይጨፍራሉ። ማናት የምትባለው የሚያችም ትጨፍራለች። ሴቶችም ወንዶችም እየጠጡ እየሰከሩ ይጨፍራሉ ማለት ነው በአሁኑ ሰዓት። በዚህን ሰዓት የዋግ ማህበረሰብ አንዲት ብረት ድስት ለሶስት ለአራት ሰው ነው የሚጠቀሙት። እቃ የላቸውም፣ የሚለብሱት የላቸውም። በጣም በሚያሳዝን ሁኔታ ልጅ እናቱን ምግብ አንጪ እያለ እናት ከምን ትስጠው? በጣም የሚያሳዝን ደረጃ ላይ ነው ያለው ይሄ ማህበረሰብ፣ የኢትዮጵያ ሕዝብ። እውነት እናንተ ደጋግ ኢትዮጵያውያን ካላችሁ ለህፃናት ሲባል፣ ለእናቶች፣ ለአዛውንቶች እንዲሁም እዛ ውስጥ ደግሞ በተለያየ ህመም የተጎዱ ሕክምና የሚያስፈልጋቸው ሰዎችም አሉ እዛ ውስጥ ማለት ነው። ስለዚህ እነዚህ ሰዎች ድጋፍ ካልተደረገላቸው እጅግ በጣም አደገኛ ነገር ነው የሚከሰተው ማለት ነው። ፖለቲከኞች እንኳን ደስ ያላችሁ። ያው ይሄንን ነበር የሚፈልጉት ፖለቲከኞች። የሚገርም ደግሞ ከዚሁ ከማህበረሰብ ውስጥ የወጣ ሽፍታ አለ። ይሄ የአገው ሸንጎ የሚባለው ያ ሽፍታ እነዚሁን ደካሞች የራባቸውን እነዚሁኑ በረሃብ የተዳከሙ ህፃናትን እየቀማ አሁንም ምግብ ይበላል ማለት ነው። ያሳዝናል። እውነት አገራችን ወዴት ነው የምትሄደው? ወዴት እየሄደች ነው ይቺ ሀገራችን? አያችሁት? በቃ ምንድን ነው ከዚህ በኋላ የሚመጣ ነገር? ይህን የኢትዮጵያ ፖለቲከኞች ከዚህ ውጭ ምን አይነት ነገር ነበር የምታልሙት? ሀገራችን እንደ ሶሪያ ነበር የፈለጋችሁት። የሀገራችን ሰው ተሳዶ ቤቱ ንብረቱ ተቃጥሎ ነበር ማየት የምትፈልጉት። ይሄው ተቃጠለ። አሁንስ ምንድን ነው የምትፈልጉት? የኢትዮጵያ ሕዝብ በተለያየ ሀገር እስር ቤት ይገኛል። በስደት በተለያየ አረብ አገራት በስደት ውስጥ ነው ያለው የኛ ህዝብ ማለት። አሁንም ድረስ ግን ፖለቲከኞቻችን አልጠገቡም። ምንድነው ኢትዮጵያ ውስጥ ምንም አይነት ነገር የመሰረተ ልማት ማየት አይፈልጉም። እነሱ ማየት አይፈልጉም በጭራሽ። እኔ አታዩም ወይ የየመንን ህዝብ አታዩትም ወይ? እኔ የሰው ስደት የህፃናት ረሃብ ምንድን ነው የሚያስደስታችሁ? ይሄም የኔ ነው። አዲስ አበባን ተነስቶ አንዱ የኔ የግሌ ናት ይላል። ወሎ የኔ የግሌ ናት ይላል። አንዱ ተነስቶ ማለት ነው። ዝም ብሎ አንድ ሰው የኔ ነው ስላለ ብቻ ዝም ብሎ ይሰጠዋል? እንደ አንድ ከተማ አይሰጠውም እኮ። ጦርነት አለ እዛ ውስጥ፣ እልቂት ይመጣል፣ ረሃብ ይከሰታል፣ የተለያየ ነገር ነው የሚከሰተው። ስለዚህ አሁን የዋግ ማህበረሰብ እጅግ በጣም አሳዛኝ ሁኔታ ላይ ነው ያለው ማለት ነው። ይህ ህዝብ ሊደረስለት ይገባል። ፖለቲከኞቹ የሚያወሩት ሌላ፣ የኢትዮጵያ ቴሌቪዥን የቲቪ ፋና ምናምን የሚያወራው ብልጽግና፣ ሰዎች እያለቁ ያሉት በረሃብ ምክንያት። ምን አይነት ኢትዮጵያ ናት እቺ ኢትዮጵያ? ምን አይነት ኢትዮጵያ ናት? ፖለቲከኞቹ ወደፊት ምን አይነት ሀገር ነው መረከብ የምትፈልጉት? እንደ ሶሪያ የፈራረሰች፣ እንደነ የመን የፈራረሰች ሀገር፣ ሰው የሌለባት፣ ምንም አይነት ነገር መሰረተ ልማት የሌለባት ሀገር ነው የምትፈልጉት? ይኸው እየሆነላችሁ ነው ያለው። አሁን ይሄ ህዝብ ዳግማዊ 77 በሉት እያለቀ ነው በረሃብ ምክንያት። ልጆች እናትን ምግብ አንጪ ይላሉ። እናት ከየት ምግብ ታምጣ? በጭንቀት እየሞቱ ያሉት እናቶች ናቸው። ከህፃናቶች በፊት አንዲት እናት ልጇ ምግብ አንጪ ብሏት ከሌላት እንግዲህ እንደሚታወቀው ነው። እናቶች ናቸው በአሁኑ ሰዓት እየተጎዱ ያሉት፣ በጭንቀት እየሞቱ ያሉት እናቶች ናቸው። Specially ምን ትስጥ ለልጆቿ? እዛ ውስጥ ስድስት ሰባት ያላት አንዲት እናት አለች። ልጆች ህፃናት ልጆች የያዘች እናት አለች። ምንም አይነት ነገር ንብረት የላቸውም። ጁንታው ፍየሎቻቸውን እያረደ በልቶ ጨርሷል። ያላቸውን ንብረት አቃጥሏል።
ይሄ ከነሱ ውስጥ የወጣ አገው ሸንጎ የሚባለው ሽፍታ ንብረታቸውን ዘርፎ ወስዷል። አሁን እነሱ የኢትዮጵያውያኑን እጅ ነው የሚጠብቁት። ምንም አይነት ነገር ምንም ነገር የላቸው፣ የሚለብሱት ነገር የላቸውም። የሚወልዱት ጫካ ለጫካ ነው እንደ እንስሳ። በዚህን ዘመን እንግዲህ አስቡት። ይሄ ሁሉ የማን ነው? ይሄ ፖለቲከኞቻችን ድክመት፣ የጭንቅላታቸው ድክመት ማለት ነው። በቃ ኦሮሚያ ሰላም ተሆነች የሚያገባ የለም ፖለቲከኛ ማለት ነው። አማራ ክልል ሰላም ተሆነ የሚያገባ የለም። ስለ ኦሮሚያ ችግር፣ ስለ አፋር ችግር፣ ስለ ምናምን የሚያገባ የለም። ብቻ የራሱ ምቾት ብቻ ይሁን። በቃ ይሄ እኮ ነው ኢትዮጵያ ውስጥ ያለው። አሁን በዚህ ሰዓት የአፋር ህዝብ የሚበላው የለውም፣ የሚተኛበት ነገር የለውም፣ ቤት የለውም፣ ንብረት የለውም። እየተቃጠለ ነው፣ ንብረቱ እየተዘረፈበት ነው። የወሎ ህዝብ እስከ 11 ሚሊዮን የሚገመት ህዝብ ምግብ ያስፈልገዋል። በዚህ ሰዓት ምንድን ነው የሚበላው ይህ ህዝብ? አብይ የሚወራው ብልጽግና ነው። አብይ የስንዴ ማሳ ይጎበያል። ትንሽ ትንሽ እንደዚህ 5 ኩንታል የማይመረታቸው ስንዴዎች እዛች እየገባ ፖለቲካ ይሰራል አብይ። ህዝቡ ግን ያለበት ሁኔታ የዋግ ህዝብ በአሁኑ ሰዓት ከ77ም የከፋ ረሃብ ላይ ነው ያለው። ህፃናቶች መላወስ ምናምን አይችሉም። በእድሜ ገፋ ያሉ ሰዎች መንቀሳቀስ ሁሉ አቁመዋል፣ ተኝተዋል። በዚህን ሰዓት ምንም አይነት ነገር ምግብ የላቸው። እርዳታ ሁሉ የሚገባው ትግራይ ክልል ነው። ትግራይ ክልል የተለያዩ ሚዲያዎች የሚዘግቡት ስለ ትግራይ ረሃብ ብቻ ነው እንጂ እዚህ ስላለው ስለ ዋግ ማህበረሰብ፣ ስለ ወሎዬዎቹ ማንም ማንም የሚያነሳ የለም ማለት ነው። በዚህን ሰዓት ህዝብ መንግስት አይረዳው፣ የውጭ ድርጅቶች አይረዱት፣ ማንም የሚረዳው የለው። በረሃብ ህዝብ እያለቀ ነው። መንግስት ሊደርስላቸው ይገባል። የኢትዮጵያ እውነት መንግስት አለው የሚል ይሄ መንግስት ካለ ማለት ነው፣ ይሄ መንግስት ነኝ የሚለው አካል ካለ ለእነዚህ ማህበረሰቦች ሊደርስላቸው ይገባል። እንደውስ መንግስት የሚፈልገው ይሄን ያክል ሰው በረሃብ አለቀ ብሎ ፖለቲካ ለመስራት ነው የሚፈልገው። እነዚህን ሰዎች አሁን ካልታደጉ ከወር በኋላ ወይም ከ2 ወር በኋላ እነዚህ ሰዎች የመኖራቸው ተስፋ የለም፣ ይሞታሉ ጨርሰው። ስለዚህ ወይም መንግስት ወይም በእነዚህ ላይ ፖለቲካ መስራት አስቦ እንደሆነ አናቅም፣ አይታወቅም እኮ። ወሎን እኮ ያስወረሱት ለዚህ ሁሉ እልቂት፣ ለዚህ ሁሉ ረሃብ ያደረጉት የብልጽግና አመራሮች ናቸው። አንዳንድ የመከላከያ ሰራዊት ጄኔራሎች ናቸው ይሄንን ጁንታ ግባ ብለው የመራው ያስገቡት ማለት ነው። ስለዚህ የዛን ሰዓት ፖለቲካ ነው የሰሩት። አሁንም ፖለቲካ ሊሰሩ ይችላሉ። በዚህ ህዝብ ላይ አይታወቅም። በረሃብ ፖለቲካ ሊሰሩ ይችላሉ። የዛን ሰዓት ልክ የውጭ ሚዲያ ሲንጫጫባቸው አምጥተው ጦርነቱን ስበው ወሎ ውስጥ አስገቡት፣ ሸዋ ውስጥ አደረሱት። አዲስ አበባ ሊገባ ሲል ተመለስ አሉት። ፖለቲካው እስከዛ ድረስ እስከ ነበረ ፖለቲካው የሚሰራው ፖለቲካ እስከ ሸዋ ድረስ ነበር የተያዘው። ይሄ ወደመ፣ አለቀ። አሁን ህዝቡ ያለው በረሃብ ላይ ነው። ይሄ ህዝብ ምግብ ይፈልጋል። በዚህን ሰዓት የሚበላ ነገር ይፈልጋል። ንብረቱ ወድሞበታል፣ ተቃጥሎበታል፣ ተዘርፎበታል። እጅግ በጣም ያሳዝናል ማለት ነው። ያሳዝናል። የኢትዮጵያ መንግስት የሚሰራው ስራ ማለት ነው እጅግ በጣም ያሳዝናል። ፖለቲከኞቹ የሚሰሩት እጅግ በጣም ያሳዝናል። አይቆምም ይሄ ነገር። እውነት እነዚህ የደነዘዙ ፖለቲከኞች እስካሉ ድረስ ኢትዮጵያ ትለወጣለች ወይንም ብልጽግናዋ ይረጋገጣል ማለት ውሸት፣ በፍጹም ውሸት። አንዱ ተነስቶ የኔ ናት ይላል አንዷን ከተማ፣ ምንም እኮ የማያገባው፣ እንደው እውነት በህይወት ዘመኑ ወይ አምስት ጊዜ ስድስት ጊዜ የመጣባትን ከተማ ፎቆቿን ምናምን ሲያይ ይችማ የኛ ከተማ ናት ብሎ ያዙ ልቀቁኝ ይላል አንዱ ፖለቲከኛ ተነስቶ። ስለዚህ ይሄ ባለበት ሁኔታ ነው ኢትዮጵያ ተቀይራ ተለውጣ ትታያለች የሚባለው ውሸት ውሸት ነው። አሁን የሚገርመው ይሄ በዚህ በወሎ አካባቢ ያለ ህዝብ የጁንታውም ከ70,000 በላይ ተፈናቃይ አለ እዚሁ ጁንታው በተለያየ case የላካቸው፣ ርቧቸው ብቻ አይደለም እነሱ የመጡት፣ በተለያየ case ለስለላም የመጡ አሉ፣ ሌቦች ማለት ነው።
ከ70,000 የሚበልጥ ስደተኛ ይዟል አሁን የወሎ ምድር ማለት ነው። መንግስት አሁንም ድጋፍ የሚያደርግላቸው ወይንም እንትን እያለ እንክብካቤ የሚደረግላቸው ምን ገቡ የት ናቸው የሚባሉት አሁንም ለትግራይ ተፈናቃዮች ነው፣ ለእነዚህኞቹ። እዚህ ያለው ይሄ የዋግ ማህበረሰብ ግን ማንም የሚሰማው አካል የለም። ማንም ሂዶ እንኳ ምንድን ነው የሚያስፈልጋችሁ ምንድን ነው እንኳ ተብሎ አልተጠየቁም እስካሁን ድረስ። የመንግስት ሚዲያ ይህም የአማራ ክልል ሚዲያ የሚገርም እኮ ነው። በጣም ዘረኛ ማለት እሱ ነው። ክልሉ ውስጥ ያለን እንኳን እንደው የተቸገሩ ሰዎችን እንኳ እንደው አይርዳ ሂዶ ቃለ መጠየቅ ቢደረግላቸው ምን ችግር አለ? ምን ችግር አለን? እነሱ የት ነው? ባህር ዳር፣ ደሴ፣ ደብረ ብርሃን አንዳንድ የሆነች ትንሽ ነገር ስትከፈት ማንም አካል አይቀድማቸው ያችን ለመዘግብ። በችግር ሰዓት ግን አይደርሱም በጭራሽ የለም። ከዚህ የባሰ አለ? ይህ ህዝብ አንዲት ብረት ድስት ለአራት ለአምስት ሰው እየተጠቀሙ ማለት ነው። በጣም በጣም ያሳዝናል። በጣም ያሳዝናል። እውነት ኢትዮጵያ ውስጥ እየተደረገ እየሆነ ያለው ነገር እጅግ በጣም ያሳዝናል። ይሄ ወደፊትም አይቆም። ደግሞ እኮ እንደው የሚያሳዝነው ነገር በዚህን ሰዓት ይቆማል ተብሎ እንኳን የሚታሰብ እኮ ነገር አይደለም። ፖለቲከኞቹ ጭንቅላታቸው አልተቀየረም፣ ገና ናቸው። እስኪ አሁን ህፃን ልጆች ምንድነው ትርፉ? ከፖለቲካ የሚገኘው ትርፍ ምንድን ነው? እነዚህ ህፃን ልጆች በረሃብ አልቀው፣ አዛውንቶች አልቀው ፖለቲካነት ይሰራል። በእነዚህ ላይ በህፃናት ላይ እንዴት ፖለቲካ ይሰራል? ምን አይነት አንጀት ነው ያለው? ምን አይነት ጭካኔ ነው ይሄ? Especially የአማራ ህዝብ እውነት በኢትዮጵያ እንደዚህ ማህበረሰብ የሚጎዳ ማህበረሰብ የለም። በአሁኑ ሰዓት የሚፈናቀለው፣ የሚሞተው፣ ንብረቱ የሚቃጠልበት፣ እዚህ አትገባም ተብሎ የሚከለከል ህዝብ ነው በአሁኑ ሰዓት። የአማራ ፖለቲከኞች ደግሞ በአሁኑ ሰዓት ለስልጣን ነው የሚሯሯጡ፣ ለስልጣን ብቻ። ስልጣን ላይ ቁጭ ታል አለቀ። ሱፉን ይለብሳል፣ በሚጠራ ሰዓት ይመጣል፣ የሆነች ነገር ይናገራል፣ አገር ሰላም ነው። እና እጅግ በጣም አስቸጋሪ ነው። አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።